በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። በነገስታት ፊት ምስክርህን እናገራለሁ አላፍርም። መዝሙር 118 ቁጥር 46። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ ለሰማዕቷ ለቅድስት አርሴማ ዓመታዊ በዓል በድጋሚ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የበረከት የፍቅር የመተሳሰብ ያድርግልን። አገራችን ኢትዮጵያን ሰላም ያድርግልን። አሜን። እንግዲህ ትናንት እንደተነጋገርነው በነገስታት ፊት ምስክርህን እናገራለሁ ብሎ የተናገረው ቅዱስ ዳዊት ነው። በአላውያን ነገስታት ፊት ስምህን ከፍ ከፍ አደርጋለሁ፣ በከሃዲያን ነገስታት ፊት ስምህን እጠራለሁ፣ አላፍርም፣ ከፍ ከፍ አደርጋለሁ። አዎ፣ የእግዚአብሔርን ኃያልነት፣ መግቦት፣ ቸርነት፣ ዘላለማዊነት፣ የእግዚአብሔርን አባትነት ላላወቁ ሰዎች እመሰክራለሁ፣ አሳውቃለሁ ማለት ነው ወገኖቼ። ይህንን ነው ቅዱሳን ሰማዕታቱ አዎ እውነት እየመሰከሩ በሃይማኖታቸው ጸንተው በስጋቸው የሚመጣውን ፈተና ሁሉ ታግሰው መከራ ለመቀበል ዝግጁ ሆነው የተዘጋጁት ለዚህ ነው ወገኖቼ። እንግዲህ ትናንት ቅድስተ ሰማዕቷ አርሴማ ንጉሥ ወደ ቤተ መንግስት አስጠርቶ አስልኮ አስመጥቶ አዎ በአደባባይ በጉባኤ ፊት በአደባባይ ፊት እሷን ለማግባት ሲዘጋጅ የእሷን ውበት ገና መልኳን ሲያይ የመልኳ ውበት ማርኮት በስሜት ተሸንፎ ዘሎ ያዛት ብለን ነው ያቆምነው። ኃይል መንፈሳዊ ተሰጥቷት ቅድስት አርሴማ ኃይል መንፈሳዊ ወገኖች፣ ክርስትና ወገኖቼ ኃይል መንፈሳዊ የሚሰጠው ነው። ለዚህ ነው ትናንት ሐዋርያው ቅዱስ ጳውሎስ የተናገረው በወደደን በርሱ ካሸናፊዎች እንበልጣለን። ጋሻ ካላቸው፣ ጉልበት ካላቸው፣ መሳሪያ ካላቸው ጠባንጃ ካላቸው፣ አዎ ከትዕቢተኞች፣ በጉልበታቸው በኃይላቸው ከሚመኩ ሰዎች በወደደን በእርሱ እኛ እንበልጣለን እናሸንፋለን ብሎ የተናገረው ለዚህ ነው። መንፈሳዊ ኃይል አለው ወገኖች። ክርስቲያን መንፈሳዊ ኃይል ስላለው ያን ድርጣድስ የተባለውን የአርመንያን ንጉሥ አዎ በመልኳ ተማርኮ ዘሎ ሲጨብጣት ኃይል መንፈሳዊ ተሰጥቷት አዎ ጎትታ ከመሬት ጣለችው ይላል። ጎትታ ተመልከቱ ወገኖቼ፣ አልፈራችም። ወርቅ ብር አልማረካትም። ስልጣን አልማረካትም። ዓለማዊ ፍላጎት አልማረካትም። ወገኖቼ ስንት የተማረክን ሰዎች አለን። ባረባ ነገር፣ በጥቃቅን ነገር ወርቅ ብር ያታለለን፣ ብር ያታለለን፣ ዶላር ያታለለን ስንት ሰዎች ነን። የእግዚአብሔርን ቤተ መቅደስ ያቆሸሽን፣ በኃጢአት የወደቅን ስንቶች ነን። አስተውሉ ክርስቲያኖች። አዎ ከቅዱሳን ሕይወት የምንማረው ይሄ ነው። ወርቅ አይማርካቸውም፣ ብር አይማርካቸውም፣ ስልጣን አይማርካቸውም፣ ገንዘብ አይማርካቸውም። ዓለማዊ ፍላጎት ብልጭልጭ አይማርካቸውም። ተመልከቱ፣ የማረካት እሷ የክርስቶስ ፍቅር ብቻ ነው። የክርስቶስ ፍቅር ነው ያሸነፋት። ስለዚህ ኃይል ተሰጣት ይላል። ጉልበተኛውን በስንት ወታደር ታጅቦ የሚሄደውን ስልጣን ያለውን ሳትፈራ ሳትደነግጥ ጎትታ መሬት ላይ ጣለችው ይላል። ኃይል ተሰጣታ። ክርስቲያን ኃይል አለው ወገኖቼ። ለዚህ ነው እኮ የሚፈሩት እኮ አጋንንት የሚፈሩት የሚንቀጠቀጡት፣ የዲያብሎስ የግብር ልጆች የመስቀሉ ጠላቶች የሚፈሩት። ክርስትናውን ይፈሩታል፣ ክርስቲያኑን ይፈሩታል። ጉልበት የለው፣ ኃይል የለው፣ መሳሪያ የለው። ወገኖቼ የሚመካው በመስቀሉ ብቻ ነው፣ በእግዚአብሔር ቃል ብቻ ነው። አዎ ኃይል መንፈሳዊ ኃይል ተሰጣትና ዘሎ ሲነካት ዘሎ ሲይዛት ወደ መሬት ወርውራ አሽቀንጥራ ጣለችው። እንዲህ አድርጋችሁ ጣሉት ወገኖቼ። ጠላት ዲያብሎስን በዝሙት ሊያሸንፋችሁ የመጣውን፣ ወደ ኃጢአት ሊጎትታችሁ የመጣውን፣ ዓለማዊ ሊያለጋችሁ የሚፈልገውን አምዘግዝጋችሁ ጣሉት። በጸሎት፣ በንስሐ፣ በጾም ወርውራችሁ አሽቀንጥራችሁ ከእናንተ ጣሉት ወገኖቼ። ክርስትና ይሄ ነው፣ አሽቀንጥሮ መጣል ነው። አዎ ፈተና በብዙ ነገር ነው የሚመጣ ወገኖቼ። በብዙ ነገር በብዙ አቅጣጫ ይመጣል ወገኖቼ። ውበታችን፣ መልካችን ወገኖቼ ኃጢአት የሚያመጣ ወደ ኃጢአት የሚወስደን ከሆነ መልኩ ለእኔ ምንድን ነው ማለት ያስፈልጋል። በውበታቸው እኮ ወገኖቼ የኃጢአት ባሪያ የሆኑ ሰዎች አሉ። በመልካቸው በላህያቸው። መልክ የሰጠን ማን ነው? በመጀመሪያ መልክ ምንድን ነው? መልካችን እኮ ክርስትናችን ነው ወገኖቼ። መልካችን ውበታችን ወገኖቼ ክርስትናችን ነው። መሆን ያለበት ይሄ ነው ወገኖቼ። አዎ እንዲህ አድርጋ አሽቀንጥራ ጣለችው። ዲያብሎስ ወደቀ፣ ተሸነፈ።
በዚህ ጊዜ ነበረ ብዙ መኳንንት በተሰበሰበበት፣ ብዙ መኳንንት በተሰበሰበበት፣ ብዙ የሴት ወዛዝር በተሰበሰበበት፣ ብዙ የመንግስት ሰራተኛ በተሰበሰበበት፣ ብዙ ባለስልጣኖች በተሰበሰቡበት ተዋረድኩኝ፣ ማን ነገ ተንበርክኮ ይሰግድልኛል? ማን ሂድ ስለው ይሄዳል? ማን ና ስለው ይመጣል? ማን ይታዘዘኛል? ተዋረድኩኝ ብሎ በዛ አደባባይ መካከል አንገቷን በሏት፣ አንገቷን ቅሏት አለ። የተዘጋጀች ናታ፣ ለሰማዕትነት የተዘጋጀች፣ ለሰማያዊ ሙሽርነት የተዘጋጀች፣ ለኃጢአት ለባርነት ሳይሆን ለሰማያዊ ሙሽርነት የተዘጋጀች ስለሆነች፣ አዎ አንገቷን አስማምታ አስተካክላ ሰጠቻቸው። አንገቷን ቀሏት። አዎ ተናዶ እህቶቿን ወንድሞቿን ሌሎቹም የመንፈሳዊ እህቱ ወንድሞቿን ሁሉ ጓደኞቿን ሁሉ በዛ ተናዶ ጨፈጨፋቸው ይላል። በዛን ጊዜ ቅዱስ ጎርጎርዮስ ወገኖቼ ይህንን ሰማዕትነት እንዲቀበሉ በእምነት ጸንተው እንዲቆሙ፣ እንዲጾሙ፣ እንዲጸልዩ በምናኔ አዎ ሰማዕትነት እንዲቀበሉ በራሳቸው ላይ ጨካኝ እንዲሆኑ አዎ ያደረገው ያስተማረው ቅዱስ ጎርጎርዮስ ግን በዛን ጊዜ ተፈርዶ 15 ዓመት እስር ቤት እንዲቀመጥ ተፈርዶ፣ አዎ ጉድጓድ ተቆፍሮ ጉድጓድ ውስጥ ነበር የወረወሩት። በዛ ግን እግዚአብሔር ያዘጋጀት አንዲት ምስኪን ድሃ ሴት በራእይ እግዚአብሔር ነግሯት ያ ጉድጓድ የተወረወረው ቅዱስ ነው። ያ ጉድጓድ ላይ የተወረወረው የእግዚአብሔር ሰው ነው። ገና ከጉድጓድ ወጥቶ ብዙ ስራ ይሰራል። ስለዚህ ያንን ሰው እንድታገለግል አዝየሻለሁ ብሎ እግዚአብሔር አዘዘ። ወገኖቼ አያችሁ፣ የእግዚአብሔርን ድንቅ ስራ ተመልከቱ። ቅዱስ ጎርጎርዮስ ዘአርማንያ አዎ እግዚአብሔር በራእይ አናገራት። ያች ምስኪን ሴት ትከታተላለች። የት እንደወደቀ ታያለች። የት እንዳስቀመጡ፣ የት እንደወረወሩ፣ ጉድጓድ ውስጥ ቆፍረው የት ላይ እንደቀበሩት ቅዱስ ጎርጎርዮስን ትከታተል ነበረ። በራእይ እግዚአብሔር ስላናገራት አዎ ታዘዘች። ተደብቃ እያየች ቅዱስ ጎርጎርዮስ ከገባበት ጉድጓድ እነሱ ይሞታል ብለው ጥለው ሲሄዱ እሷ ማታ ማታ እየሄደች ውሃና እንጀራ እያቀበለች በገመድ እያሰረች፣ ተመልከቱ ወገኖቼ፣ በገመድ አስራ ወደ ታች ትልካለች። እሱ ፈትቶ ይለቃል። ምክንያቱም እሷን ያናገረ መንፈስ ቅዱስ እሱንም አናግሮታል እግዚአብሔር። እንደዚህ እኮ ነው ወገኖቼ አምላካችን እግዚአብሔር የምናመልከው አምላክ፣ ጉልበታችን የሚንበረከክለት አምላክ፣ አንደበታችን ከፍተን የምናመሰግነው አምላክ እግዚአብሔር እንደዚህ ነው ወገኖቼ። እግዚአብሔር መንፈስ ቅዱስ እሱንም አነጋግሮታል እግዚአብሔር መንፈስ ቅዱስ። ያቺ ሴት ታዛ ማታ ማታ እየሄደች አዎ ጽዋ ውሃና እንጀራ እያቀበለች 15 ዓመት እዛ ጉድጓድ ውስጥ ተቀምጧል። እሷም እያገለገለች እየተጋደለች ሰማዕታቱን አስጨፍጭፎ ያ አዎ ድርጣድስ የተባለው የአርማንያው ንጉሥ አስጨፈጨፋቸው፣ ተጨፈጨፉ። ወስዶ ተራራ ላይ አጽማቸውን ስጋቸውን ወስዶ እዛ አዎ አራዊት እንዲበሉ፣ አዎ የዱር አራዊቶች ስጋቸውን እንዲበሉ ብሎ ተራራ ላይ ወስዶ አዎ ስጋቸው እንዳይቀበር አውሬ እንዲበላ እዛ አስቀመጠው። አራዊቶቹ ግን አልበሏቸው። ስጋቸው ደርቆ ልክ እንደ ፀሐይ እያበራ 15 ዓመት ቅዱስ ጎርጎርዮስ ከዛ ጉድጓድ ውስጥ ወጥቶ እስኪያስቀብራቸው ድረስ እየጠበቃቸው ነበር። አዎ፣ የቅዱስ ጎርጎርዮስን ተአምር እየጠበቀ ነበረ። ከዛስ ንጉሱ ምን ሆነ ወገኖቼ? ንጉሱ ተመልከቱ ወገኖቼ፣ የማይበላ የማይጠጣ የማይናገር እንቡዘ ልብ ሆኖ ቁጭ አለ። ተመልከቱ ወገኖቼ፣ አቤት እግዚአብሔር፣ አቤት የክርስቲያኖች አምላክ፣ አቤት የእኛ አምላክ። አዎ፣ በቤተ መንግስት ሰይጣን አደረበት። ድርጣድስ የተባለው አርማንያው ንጉሥ እነዚህን ቅዱሳን ተናዶ፣ አዎ፣ የስጋውን ፍላጎት ስላልፈጸሙ ተናዶ አንገታቸውን ያስቀላው እነሱን፣ አዎ፣ ከጨፈጨፋቸው እነሱን ከገደላቸው በኋላ እሱ የማይበላ የማይጠጣ የማይናገር የማይጋገር ሆኖ ቁጭ አለ። ቤተ መንግስቱ ሁሉ ተጨነቀ። እንዲያውም እያንዳንዱ ባለስልጣን ላይ ሰይጣን አደረበት ይላል። አቤት እግዚአብሔር፣ ዲያብሎስ አደረበት። አዎ፣ ንጉሱ እንቡዘ ልብ ሆኖ በሞትና በሕይወት መካከል ሆኖ የማይናገር የማይጫወት ሆኖ ቁጭ አለ። ተጨነቀ ቤተ መንግስቱ፣ ነገስታቱ፣ መኳንንቱ፣ ሴት ወዛዝርቱ፣ ከሩቁም ከቅርብም ተጠርቶ የመጣው ቤተሰቡ ሁሉ ተጨነቀ። ታዲያ ምን እናድርግ ተባለ። አዎ፣ የተለያዩ ሰዎች ሰውን ማስደሰትና ማዝናናት የሚችሉ ሰዎች ሁሉ እየተጠሩ እየመጡ፣ ነገር ግን እግዚአብሔር ስለተጣላው፣ እግዚአብሔርን ስለበደለ፣ የእግዚአብሔርን ሰዎች ስለበደላቸው፣ ስለተበቀላቸው እግዚአብሔር ደግሞ ተበቀለ ወገኖቼ። እግዚአብሔር ይበቀላል ወገኖቼ። እግዚአብሔር ተበቃይ ነው። ምን እናድርግ አሉ መማክርት ሁሉ እየመጡ፣ ምን እናድርግ፣ ምንድነው ማድረግ ያለብን አለ። ሰውየው ሌትም አይተኛም፣ ቀንም አይተኛም፣ አይናገርም፣ አይጋገርም፣ አይበላም፣ አይጠጣም። ቤተ መንግስት ሁሉ ተጨነቀ፣ ቤተሰብ ሁሉ ተጨነቀ። ምን እናድርግ ተባለ። መማክርት ሁሉ መጡ። ይህን አድርጉ፣ ይህን አድርጉ ተባሉ። ምንም የሆን ነገር አይደለም። ከዛስ ምን እናድርግ አሉ። እስቲ ሰው ወደ ሌለበት ወደ ጫካ ይዘነው እንሂድና ከዛ የዱር እንስሳቱን የተለያዩትን ነገሮች እያየ ሊደሰት ይችላል ብለው ይዘውት ሄዱ ይላል። ጫካ ሲደርስ ወገኖቼ ወደ እሪያነት ተቀየረ። እንዲያውም ወደ አራዊትነት ተቀየረ ይላል። አዎ፣ ወደ አራዊትነት ተቀይሮ የራሱን ስጋ ራሱ እየነጨ፣ የራሱን ቆዳ ራሱ እየበላ፣ ያገኛቸውን ሰዎች ሁሉ እየተናከሰ ተናካሽ አውሬ ሆነ ይላል። ከሱ ጋር የነበሩት በሙሉ አጋንንት አደረባቸው ይላል። እንደዚህ ነዋ የኛ አምላክ። የምናመልከው አምላካችን እንደዚህ ነዋ ወገኖቼ። ወገኖቼ የምታመልኩት አምላካችሁ እንደዚህ ነው። ኃያል ነው። ግሩም አምላክ ነው። ፈራጅ ነው። የድሆች አምላክ ነው። የሚፈርድ አምላክ ነው። ወገኖቼ እኔ የሩቅ አምላክ አይደለሁም የቅርብ አምላክ ነኝ ይላል። በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ የሩቅ አምላክ አይደለሁም የቅርብ አምላክ ነኝ። አዎ፣ ሰው ቢሸሸግ እኔ አላየውምን? ሰማይና ምድርንስ የሞላሁ እኔ አይደለሁምን? ይላል። ተሸሽገን የምንሰራውን ሁሉ እግዚአብሔር ያውቀዋል ወገኖች።
አዎ የቅርብ አምላክ ነው እግዚአብሔር። እንደዚህ ነው አምላካችን ወገኖቼ። መዝሙረኛው ቅዱስ ዳዊት በመዝሙር 73 ቁጥር 19 ላይ የምትገዛልህን ነፍስ ለአራዊት አትስጣት ይላል። ለአራዊት አትስጣት። ተመልከቱ፣ ወደ አራዊትነት ቀየረ። የራሱን ቆዳ የራሱን ሰውነት ራሱ እየነጨ እየበላ ሌሎቹንም ተነካሽ አውሬ ሆነ ይላል። ወደ አውሬነት ቀየረው እግዚአብሔር። ዛሬ በዘመናችን በክርስቲያኖች ላይ ወደ አውሬነት የተቀየሩ ሰዎች እናያለን ወገኖቼ። ወደ አውሬነት ተቀይረው ተነካሽ የሆኑ የሚናደፉ፣ አዎ ክርስቲያኖችን የሚናከሱ ክፉ የሆኑ ሰዎች ሰው ሆነው ተፈጥረው ወደ አውሬነት የተቀየሩ ሰዎች እናያለን ወገኖቼ በዘመናችን። ወደ አውሬነት መቀየር፣ ሰው አውሬ መሆን ተመልከቱ። ሰው ተመልከቱ ወገኖች፣ አውሬ መሆን አውሬ ሆኖ የለም እንዴ ሰው? አራዊት ሆኗል እኮ ሰው ወገኖቼ። ሰው እኮ ለሰው ማይራራ ለሰው ማያዝን ጨካኝ አረመኔ ሆኗል እኮ ዛሬ ሰው። አዎ አረመኔ ሆኗል። ለሰው የማይራራ ጭካኔው ገደብ የሌለው አልፎ የሄደ። ይሄ እኮ ነው አውሬነት ማለት እኮ ይሄ ነው። የግድያ አይነት እኮ ነው የምናየው በዘመናችን ወገኖቼ፣ የግድያ አይነት። አዎ ሰው አውሬ ሆኗል። ድርጣድስ ወደ አውሬነት ተቀየረ። በረሃ ይዘውት ሂደው እንኳን ራሱን ሊያስደስት ወገኖቼ አውሬ ሆነባቸው። ራሱንም እየነከሰ ሌሎቹንም ይዘውት የሄዱትን ሰዎች እየተናከሰ ከሱ ጋር የነበሩትም አጋንንት አደረባቸው ይላል። አጋንንት አድሮበት እንዲያውም ወደ እሪያነት ወደ እንስሳነት ተቀየረ ይላል። በብሉይ ኪዳን ወገኖቼ ይህንን ታሪክ በትንቢተ ዳንኤል ምዕራፍ 4 ቁጥር 28 ጀምሮ ያለውን ኃይለ ቃል እናገኛለን። ናቡከደነጾር አባቱ እንግዲህ በነገስታት አጠራር ናቡከደነጾር የሚተካውም ናቡከደነጾር እየተባለ ነው የሚጠራው። ፈርዖን ለምሳሌ አንድ ፈርዖን አይደለም። ፈርዖን የሚተካው በሱ የሚተካው ፈርዖን እየተባለ ነው የሚጠራ የነበር። የነገስታቱ ስም አጠራር ነው። ናቡከደነጾር በኢየሩሳሌም ማርኮ የወሰዳቸውን የቤተ መቅደስ ዕቃዎች አባቱ በክብር ያስቀመጣቸውን እሱ ግን ንቆ አቃሎ፣ አዎ ጽዋ ቤተ መቅደስ የከበረበት እግዚአብሔር ስሙ የተጠራበት፣ አዎ ደሙ የተቀዳበት ስጋው የተፈተተበት ጻሕሉን ምግብ ስጋዊ ምግብ ተመገበበት። አባቱ አክብሮ የእግዚአብሔር ገንዘብ የእግዚአብሔር ነው ብሎ አክብሮ ያስቀመጠውን ዕቃ አንስቶ የቤተ መቅደሱን አባቱ ወስዶ ማርኮ ወስዶ በክብር ግን ያስቀምጥ ነበረ። ይህንን የአባቱን ትእዛዝ አቃሎ ያንን የቤተ መቅደሱን ምን ይመጣል ብሎ በድፍረት ወስዶ ተመገበበት ይላል። ጻሕሉን ስጋዊ ምግብ፣ መንፈሳዊ ምግብ ስጋው ደሙ የሚፈተትበትን ስጋዊ ምግብ ተመገበበት። ጽዋውንም ጠጣበት አጠጣበት ይላል። ጻሕሉንም ተመገበበት መገበበት ይላል። እግዚአብሔር እንደዚህ አለ ወገኖቼ በትንቢተ ዳንኤል ምዕራፍ 4 ቁጥር 28 ጀምሮ እናንተ ሙሉውን አንቡት። ቁጥር 28 ጀምሮ እንደዚህ ይላል ወገኖቼ፣ ይህ ሁሉ በንጉሱ በናቡከደነጾር ላይ ደረሰ።
ከ12 ወር በኋላ በባቢሎን ቤተ መንግሥት ሰገነት ላይ ይመላለስ ነበር። ማን? ናቡከደነጾር። ንጉሡም ይህች እኔ በጉልበቴ ብርታት ለግርማዬ ክብር የመንግሥት መኖሪያ እንድትሆን ያሰራኋት ታላቂቱ ባቢሎን አይደለችምን ብሎ ተናገረ። ምክንያቱም ተደነጋገረ፣ ግራ ተጋባ፣ ተጨነቀ። አዎ በሕልም በራእይ እግዚአብሔር ያስጨንቀው ጀመረ። ይህን ካደረገ ጊዜ ጀምሮ ተጨነቀ ወገኖቼ። አዎ ግፈኞች ሰዎች የግፋቸው ጽዋ ከሞላ በኋላ ይጨነቃሉ፣ ሰላም ያጣሉ፣ መሬት ይጠባቸዋል። አዎ ተጨነቀ። የራሱ ከተማ ሌላ ከተማ መሰለችው። ይቺ ባቢሎን ራሴ ገነባኋት፣ ግርማ ሞገሴ የታየባት፣ ሁሉም እንደ ገል ተቀጥቅጦ እንደ ሰም ቀልጦ የገዛኋት የተገዛልኝ ከተማ አይደለችምን አለ። አዎ ተናገረ። ቃሉም ገና በንጉሡ አፍ ሳለ ድምፅ ከሰማይ ወደቀና ንጉሥ ናቡከደነጾር ሆይ መንግሥት ከአንተ ዘንድ አለፈች ተብሎ ለአንተ ተነግሯል አለ። አያችሁ? አዎ በግዕዙ ምን ይላል መሰላችሁ ወገኖቼ? ማኔ ቴቄል ፋሬስ፣ መንግስት ካንተ አለፈች ማለት ነው። ማኔ ቴቄል ፋሬስ። አዎ የእግዚአብሔር ቃል ቃሉን ገና በንጉሡ አፍ ሳለ ድምፅ ከሰማይ ወደቀና ንጉሥ ናቡከደነጾር ሆይ መንግሥት ካንተ ዘንድ አለፈች ተብሎ ለአንተ ተነግሯል። ልዑሉም በሰዎች መንግሥት ላይ እንዲሰለጥን ለሚወድደውም እንዲሰጠው እስክታቅ ድረስ ከሰዎች ተለይተህ ትሰደዳለህ። መኖሪያህም ከምድር አራዊት ጋር ይሆናል። እንደ በሬም ሳር ትበላ ዘንድ ትገደዳለህ። 7 ዘመናትም ያልፉብሃል አለው። የእግዚአብሔር ቃል ነው ወገኖች። 7 ዘመናት ያልፉብሃል። አንተ ወደ እንስሳነት ትቀየራለህ። የእግዚአብሔርን ክብር ያለህበትን የሰጠህን ክብር እስክታቅ ድረስ አለው እግዚአብሔር። የእግዚአብሔር ቃል ወገኖቼ ተመልከቱ። ያለንን ክብር እናውቃለን ወገኖቼ። የተሰጠንን ክብር፣ ያለንን ጸጋ፣ ባለን ነገር ላይ ደስ ይለናል፣ ደስተኞች ነን። በእግዚአብሔር ላይ እኮ የምናጉረመርም ሰዎች ነን ወገኖቼ። ባላችሁ ነገር ደስተኞች ሁኑ ወገኖቼ፣ አታጉረምርሙ። ጤና ስላላችሁ ብቻ እግዚአብሔርን አመስግኑ። ሰርታችሁ ስለተመገባችሁ እግዚአብሔርን አመስግኑ። ወጥታችሁ ወርዳችሁ በሰላም ስለገባችሁ በጤና ስለተመላለሳችሁ እግዚአብሔርን አመስግኑ ወገኖቼ። ባለን ነገር ላይ ደስተኞች መሆን ነው። ክርስትና ይሄ ነው። ክርስትና ይሄ ነው ወገኖቼ። አዎ ባለው ነገር ላይ ስላልተደሰተ ስለጠገበ የእግዚአብሔርን ክብር ጌትነቱን እስክታቅ ድረስ ካንተ መንግስት ትነጠቃለች፣ ትወሰዳለች። ይህ ብቻ አይደለም፣ ወደ አውሬነት ትቀየራለህ። አዎ የእግዚአብሔርን ክብር ስታቅ፣ ንስሐ ስትገባ፣ ስትጸጸት ተመልሶ ይሰጥሃል የሚል ቃል ነው ወገኖቼ። የእግዚአብሔርን ክብር ለሚወድደውም እንዲሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ። መኖሪያህም ከምድር አራዊት ጋር ይሆናል። እንደ በሬም ሳር ትበላ ዘንድ ትገደዳለህ። 7 ዘመናትም ያልፉብሃል አለው። በዚያም ሰዓት ነገሩ በናቡከደነጾር ላይ ደረሰ። ጠጉሩም እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ። እንደ በሬም ሳር በላ፣ አካሉም በሰማይ ጠል ረሰረሰ ይላል።
እግዚአብሔር ከዚህ ይጠብቀን ወገኖቼ። ሰው ሁኖ እንስሳ ከመሆን እግዚአብሔር ይጠብቀን። ሰው ሁነው በሥላሴ ምሳሌ በእግዚአብሔር ምሳሌ የተፈጠሩ ሰዎች ዛሬ እንስሳ የሆኑ፣ የእንስሳ ግብር፣ እንስሳዊ ግብር የሚሰሩ ብዙ ሰዎች አሉ። እንስሳዊ ግብር ያላቸው ተነካሽ የሆኑ አውሬ የሆኑ ሰዎች ዛሬ በዓለማችን ሞልተዋል። በዓለማችን ሞልተዋል ወገኖች። አዎ ይህን ነው በዓለም ላይ የምናየው። ስለዚህ ወገኖቼ ድርጣድስ የተባለው ወደ አውሬነት ተቀየረ። አዎ አውሬ ሆነ፣ ተነካሽ ሆነ፣ ያገኘውን ሁሉ የሚናከስ ሆነ፣ የሚናደፍ ሆነ። አዎ ተጨነቁ። በዚህ ጊዜ ነበረ የንጉሱ የድርጣድስ እህት፣ አዎ ለእሷ እግዚአብሔር ራእይ ገለጸላት። ልብ በሉ ወገኖቼ፣ ምን የሚል ነው? ተመልከቱ። እነዚህ ሰዎች የሚድኑት፣ እነዚህ የሚድኑት፣ አዎ እነዚህ የሚመለሱት፣ እነዚህ የሚድኑት፣ አዎ እነዚህ የሚመለሱት፣ እነዚህ የሚመለሱት አቡነ ጎርጎርዮስ ከጉድጓድ ሲወጣ ነው። ጎርጎርዮስ ከጉድጓድ ሲወጣ ነው አለው። ተመልከቱ ወገኖች፣ ያ ካወጣችሁ ነው የሚመለሰው የሚድኑት፣ ከአራዊትነት ወደ ሰውነት የሚቀየሩት ብለው እግዚአብሔር ገለጸላት። የድርጣድስ እህት፣ ለድርጣድስ እህት አዎ ራእይ አየች። ተመልከቱ ወገኖቼ፣ ይህንን ነገረቻቸው። አዝነው አልቅሰው ለምነው ጎርጎርዮስ የት እንዳለ እግዚአብሔር ነው የሚያውቀው። ወገኖቼ የእግዚአብሔርን ሰዎች እግዚአብሔር አይረሳም። የእግዚአብሔርን ሰዎች እግዚአብሔር ነው የሚጠብቃቸው፣ ሰው አይደለም የሚጠብቀው። ጎርጎርዮስ የት እንዳለ አያውቁም እነሱ። ሙቷል ብለዋል። 15 ዓመት ሆኖታል ጉድጓድ ላይ ከተጣለ ከወደቀ። እግዚአብሔር ግን እየመገበው ነው። እግዚአብሔር ግን እየጠበቀው ነው ወገኖቼ። ጎርጎርዮስ ያለበትን የምታውቀው ሴት ያቺ እንድትመግበው እንድታገለግለው በእግዚአብሔር የታዘዘችው ሴት ይዛ ሂዳ ተሰብስበው ሂደው አዎ ገመድ ሰደው ጎርጎርዮስን አስረው በገመድ ጎትተው አወጡት። ወገኖቼ አዎ 15 ዓመት በጉድጓድ ቆይቶ ከሰል መስሎ ወጣ ይላል። አይ ቅዱሳን ተጋድሏቸው ወገኖቼ፣ ከሰል መስሎ ተመልከቱ። ብርድና ፀሐይ እየተፈራረቀበት ጉድጓድ ውስጥ እየተጋደለ እግዚአብሔር እየጠበቀው ቅዱስ ጎርጎርዮስ ዘአርማንያ ወጥቶ ቀጥታ ሂዶ ሰማዕታቱን ግፍ የፈጸመባቸውን፣ ምክንያቱም በነዚህ ግፍ የተነሳ በቅዱስ ጎርጎርዮስ ላይ የተፈጸመው ግፍ፣ በእነዚህ ሰማዕታት ላይ የፈጸመው ግፍ ነበረ ወደ አውሬነት የቀየረው።
ዛሬም በሀገራችን ላይ በቤተ ክርስቲያናችን ላይ የሚፈጸመው ግፍ፣ በመስቀሉ ላይ የሚፈጸመው ግፍ፣ በክርስቲያኖች ላይ የሚፈጸመው ግፍ ወገኖቼ ጠብቁት። አዎ እግዚአብሔር ተበቃይ ነው፣ ይበቀላል። እነዚህ ተናካሽ አውሬ የሆኑትን ሰዎች ነገ እናያቸዋለን። አዎ የክርስቲያኖች አምላክ ወገኖቼ ይበቀላል። ዝም አይልም፣ ዝም አይልም። ዛሬ ቤተ ክርስቲያናችን እየተሰደደች ነው። ዛሬ መርከቧ እየተሰደደች ነው ያለችው፣ እየተንገላታች ነው ያለችው ወገኖቼ። ወደዚህም ወደዚህም እየተላተመች ነው ያለችው። በፈተና ላይ ነው ያለችው ቤተ ክርስቲያን። ክርስቲያኖች በስደት ላይ ነው ያሉ ዛሬ። ምክንያቱም ወደ አውሬነት ከሰውነት ወጥተው ወደ አውሬነት የተቀየሩ ሰዎች እያሳደዷት ነው። አዎ እስከዚህ ድረስ ነው ክርስትና ወገኖቼ። የእነዚህ ሁሉ ግፍ ወደ አውሬነት ቀይረዋቸው ነበረ። በቤተ መንግስቱ ያሉ ሰዎች ሁሉ ወደ ተነካሽነት፣ ወደ አውሬነት ሰይጣን አድሮባቸው እንደዚህ ያሉ ሰዎች ነው ዛሬም በዘመናችን የምናየው። አዎ ቅዱስ ጎርጎርዮስ 15 ዓመት ጉድጓድ ውስጥ እየጸለየ እግዚአብሔርን እያመሰገነ ከኖራ በኋላ ወጥቶ ቀጥታ ቅዱሳን ካሉበት አጽማቸው ካለበት ሂዶ የቅዱሳኑን አጽም እንደ ፀሐይ እያበራ አገኘ ይላል። አዎ ምንም ሳይሆን ምንም የነካው ሳይኖር እንደ ፀሐይ እያበራ አገኘ። የቅዱሳኑን አጽም ሰብስቦ እንዲቀበር አስደረገ ይላል። በስማቸው ቤተ ክርስቲያን እንዲሰራ አስደረገ ይላል። ከዚህ በኋላ ነበር እንግዲህ የንጉሱ የአርማንያው ንጉስ የድርጣድስ እህት ወንድሜን እባክህ አድንልኝ አለች። በራእይ አናግሯታል እግዚአብሔር። አዎ እግዚአብሔር ወገኖቼ ኃጥአን ወደ ጽድቅ እንዲመለሱ ወደ ንስሐ እንዲመለሱ እንጂ ሞታቸውን አልፈልግም ይላል። የኃጢአተኛውን ሞት አልፈልግም ይላል በትንቢተ ሕዝቅኤል ምዕራፍ 18 ላይ የሟቹን ሞት አልፈቅድም፣ ስለምን ትሞታላችሁ ይላል። የሟቹን ሞት አልፈቅድም፣ ስለዚህ ወንድሜን አድንልኝ አለች። የቅዱሳኑን አጽም መቅበር እንዳለበት ከገለጸላት በኋላ የቅዱሳኑን አጽም ከቀበረ በኋላ ወንድሟ ካለበት ይዛው ሄደች። ለምነው ይዘውት ሄዱ። እሱም ሂዶ አዎ ያን የመሰለ ቤተ መንግስት በስንት ወታደር ታጅቦ የሚሄደው ወርቅ አስነጥፎ ወርቅ ጎዝጉዞ የሚኖረው ንጉስ ወደ አውሬነት ተቀይሮ እሪያ ሆኖ ሲያየው እግዚአብሔርን አመሰገነ። ወገኖች አይ አንተ ስራ፣ አይ እግዚአብሔር ስራ፣ ስራ ግሩም ነው ድንቅ ነው ብሎ እግዚአብሔርን አመስግነው በጌታዬ በኢየሱስ ክርስቶስ ታምናለህ፣ ልትድን ትወዳለህ አለው። ድርጣድስ ንጉስም አዎ እንደዚህ አለ ይላል። ምክንያቱም ዋድነነ እርሶ ከመ ኦሆ ዘይብል፣ አዎ ግዛን ፈጽሞ አልነሳውም አልተለየውምና በአውንታ ራሱን ነቀነቀ ይላል። በአውንታ ማለት አዎን እፈልጋለሁ እንደማለት ራሱን ነቀነቀው። ምክንያቱም ይሰማል። ልትድን ትወልዳለህ፣ በፈጣሪ በኢየሱስ ክርስቶስ ታምናለህ፣ ይህን ግፍ ትተዋለህ፣ ኃጢአትህን አምነሃል አለው። አዎ እንደማለት ራሱን ነቀነቀ ይላል። እሺ እንደማለት እንዲዘንበል አለ ይላል። አውሬ የሆነው ሰው እኮ ነው። ቅዱስ ጎርጎርዮስ ጸልዮ ወደ ሰውነት፣ ከአውሬነት ወደ ሰውነት መለሰው ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። እግዚአብሔር ከሰውነት ወደ አውሬነት የተቀየሩትን ሰዎች በቸርነቱ ወደ ሰውነት ይመልስልን ወገኖቼ። አውሬ የሆኑ ሰዎች አሉ በዘመናችን ብዙ ሰዎች ወገኖቼ፣ አብረን ከምንኖርበትም አውሬ የሆኑ ሰዎች አሉ። ሰው ሁነው የአውሬ ስራ የሚሰሩ፣ የአራዊትን ተግባር የሚፈጽሙ፣ ሰው የሚናከሱ ክፉ የሆኑ ሰዎች፣ መተት የሚመትቱ፣ ክርስቲያኖችን የሚያሳድዱ፣ በማታውቁበት ነገር የአውሬነት ስራ የሚሰሩ ክፉ ሰዎች አሉ ወገኖቼ። እግዚአብሔር ወደ ሰውነታቸው ወደ ፈሪሃ እግዚአብሔር ይመልሳቸው። አዎ፣ ስለዚህ ስላመነ ስለተጸጸተ ጸልዮ ቅዱስ ጎርጎርዮስ ወደ ሰውነቱ መለሰ፣ እንዳይታበይበት ይላል። ትዕቢት እንዳያድርበት ተመልከቱ። ከእጁ ጣትና ከእግሩ ጣት አዎ የኤሪያ ሸኮና ነገር እንዳይታበይበት ጥፍሩ ላይ ከእግሩ ላይ ከእጁ ላይ ምልክት ትቶ ሰውነቱን በሙሉ ወደ ሰውነት መለሰው ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። አውሬ የሆኑትን ሰዎች እግዚአብሔር ይመልስልን፣ ሰው ያድርግልን። ሰው ሆነው እንዲያስቡ እግዚአብሔር ያድርግልን። አዎ ሁላችንም ሰው ሁነን እንድናስብ እግዚአብሔር ይርዳን ወገኖቼ። አዎ ይህ ዘመን ያለንበት ዘመን ሰዎች ወደ አውሬነት የተቀየሩበት ዘመን ነው ወገኖቼ። ሰው አውሬ የሆነበት እግዚአብሔር ወደ ሰውነት ይመልሳቸው። በቤተ መንግስቱ የነበሩት ሁሉ ሰይጣን አድሮባቸው ተመልከቱ ወገኖቼ። ዛሬ በቤተ መንግስቱ በሀገራችን ሰይጣን ገብቶ ይሆን? በቤተ መንግስቱ ያሉ ሰዎች ጤነኞች ናቸው? ፖለቲካ ይህን ግደል፣ ያዝ፣ ጨፍጭፍ፣ ይህ ብሔር ትልቅ ነው፣ ይህ ብሔር ትንሽ ነው እያሉ የሚያገዳድሉት ጤነኞች ናቸው? ጤነኞች አይደሉም። ሰይጣን አድሮባቸዋል። ዲያብሎስ አድሮባቸዋል። ዲያብሎስ ያደረባቸው በቤተ መንግስቱ ሞልተዋል ወገኖቼ። እግዚአብሔር ወደ ሰውነታቸው ይመልሳቸው። በሰው ደም የሚነግዱ፣ በሬሳ በሰው ደም፣ በሰው ሞት፣ በሰው መፈናቀል የሚነግዱ የሚያተርፉ አውሬ የሆኑ ሰዎች ዛሬ ሰይጣን ያደረባቸው ብዙዎች ናቸው በሀገራችን ላይ። ይህን ነው የምናየው ወገኖቼ። አዎ ሰውን በሀገሩ ባደገበት በኖረበት እትብቱ በተቀበረበት እቤቱ ከተቀመጠበት ሞት ተሸክሞ መጥተው ተመልከቱ ወገኖቼ፣ አውሬ የሆኑ ሰዎች አሉ፣ አጋንንት ያደረባቸው። በቤተ መንግስቱ የነበሩ ባለስልጣኖች ሁሉ አጋንንት አድሮባቸው ነበር ይላል። ቅዱስ ጎርጎርዮስ ጸልዮ አጋንንቱን ከነሱ እንዲወጣ አደረገው፣ ሰው አደረጋቸው ይላል። ከዚህ ጊዜ ጀምሮ ነው ወገኖቼ አርማንያ ክርስትና የተሰበከው። አረመኔዎች ነበሩ፣ ጨካኞች ነበሩ፣ ጣዖት አምላኪዎች ነበሩ። ከዚህ ጊዜ ጀምሮ ክርስቶስ ተሰበከ፣ ክርስቶስ ነገሰ። አዎ የሰማዕታቱ ክርስትና ተመልከቱ ወገኖቼ። አዎ በነገስታት ፊት ምስክርህን እናገራለሁ አላፍርም ማለት ይህ ነው። ምስክሯን ተናገረች። በእነሱ ሞት ክርስትና ተሰበከ፣ ከፍ ከፍ አለ። የእግዚአብሔር ስም ተጠራ በየሁሉ። አርማንያ ዛሬ ከዚህ የተነሳ ነው ወገኖቼ። አዎ ኦርቶዶክስ አሃት አብያተ ክርስቲያናት ከሚባሉት አንዷ አርማንያ ቤተ ክርስቲያን ናት። ቅዱስ ጎርጎርዮስ ከዚህ በኋላ ነው እንግዲህ በአርማንያ ክርስትና ተሰበከ። በእነዚህ ቅዱሳን ምክንያት እግዚአብሔር ታላቅ ነው። እግዚአብሔር ኃያል ነው። ስለዚህ እነዚህ አራዊት የሆኑትን ሰዎች ሰይጣን ያደረባቸውን ሰይጣኑን ከበላያቸው አባሮ ሰው አደረጋቸው። እግዚአብሔር ሰው ያድርገን ወገኖቼ። አውሬ የሆኑትን ሰዎች ሁሉ እግዚአብሔር ይመልስልን። ድርጣድስ ተመልሶ እንዳይታበይበት ከእግሩ ላይና ከእጁ ላይ አዎ የእሪያ ሸኮና ትቶ ሌላውን ሁሉ ወደ ጥንት ሰውነቱ መለሰው። እግዚአብሔር ይክበር ይመስገን ወገኖች፣ እግዚአብሔር ይክበር ይመስገን። አዎ ስለዚህ ወገኖቼ እግዚአብሔር እንደዚህ ነው የምናመልከው፣ አምላካችን እንደዚህ ነው። ሐዋርያው ቅዱስ ጳውሎስ ወገኖቼ እንደዚህ ነው የሚለን፣ ያለ እምነት እግዚአብሔርን ማስደሰት አይቻልም ይላል ዕብራውያን 11 ቁጥር 6 ላይ። ያለ እምነት፣ እምነት ነው ይህ ሁሉ፣ ሃይማኖት ነው ይህ ሁሉ ወገኖቼ። እነሱ አንገታቸው እንዲቀላ ሰማዕትነት እንዲቀበሉ ያደረጋቸው ሃይማኖት ነው። እነዚህንም ሰዎች ወደ አውሬነት የለወጣቸው የነሱ ሃይማኖት ነው። የሃይማኖታቸው ጽናት ነው። ከአራዊትነት አጋንንት ካደረባቸው ድነው ከአራዊትነት እንዲመለሱ ሰው እንዲሆኑ መልሶ ያደረገውም ሃይማኖታቸው ነው። ሃይማኖት እንደዚህ ነው ወገኖቼ። ያለ ሃይማኖት እግዚአብሔርን ማስደሰት አይቻልም። ያለ እምነት እግዚአብሔርን ማስደሰት አይቻልም ወገኖቼ። ስለዚህ ቅዱስ ጳውሎስ ቀጥሎ አሁንም ዕብራውያን 11 ቁጥር 34 ጀምሮ እንደዚህ ይላል፣ በእምነት የአንበሶችን አፍ ዘጉ። አዎ ሰማዕታት ማለት ነው። በእምነት የአንበሶችን አፍ ዘጉ። እነ ዳንኤል የአንበሶችን አፍ ዘግቷል። በእምነት የእሳትን ኃይል አጠፉ። እነ ሰለስቱ ደቂቅ፣ አዎ እነ ቅድስት ኢየሉጣ፣ እነ ቅዱስ ቂርቆስ፣ ሌሎችም ሰማዕታት የእሳትን ኃይል አጥፍተዋል። በእምነት ከሰይፍ ስለት አመለጡ ይላል። ከድካማቸው በረቱ ይላል ቅዱስ ጳውሎስ። በእምነት፣ እምነት ነው ሁሉ ወገኖቼ፣ እምነት ነው፣ ሃይማኖት ነው። እባካችሁ ወገኖቼ ይህችን ውድ የሆነች ሃይማኖታችሁን ጠብቁ። በእምነታችሁ የጸናችሁ ሁኑ። በእምነታችሁም ኩሩ ኩሩ። የሚያኮራን ክርስትና ነው ያለ ነው ወገኖቼ፣ ያለን የሚያኮራን ሃይማኖት ነው ያለን፣ የምንመካበት ሃይማኖት ነው ያለን። ስለዚህ ወገኖቼ ከሰማዕታቱ ረድኤት በረከት ያሳድርብን። ሰማዕታቱ እንግዲህ አርማንያ ላይ በዚህ ነው ክርስትና የተሰበከው። ቅዱስ ጎርጎርዮስ 15 ዓመት ጉድጓድ ውስጥ ተቀምጦ ጉድጓድ ውስጥ ሆኖ ጸልዮ ከዛም በኋላ ነው ክርስትናውን እንግዲህ ወጥቶ የሰበከው። የነ ቅድስት አርሴማ አጽም ነው የሰበከው ክርስትናው። አዎ የእነሱ አንገት መቀላት ነው ክርስትናውን ያስፋፋው የሰበከው። አዎ እስከ ዓለም ፍጻሜ ድረስ ይሰብካል ቃል ኪዳናቸው። ድዊ እየፈወሰ፣ ሙት እያስነሳ፣ አጋንንትን እያባረረ፣ በረከትን እያደለ ወገኖቼ። አዎ ስለዚህ እንግዲህ ቅዱሳን ይህን ያህል ተጋድሎ አላቸው። ዛሬ የኛ ሰማዕትነት ምንድን ነው? ፍቅር ነው፣ መፋቀር ነው፣ መዋደድ ነው፣ ሃይማኖትን መጠበቅ ነው፣ ራስን መግዛት ነው። ራስን መግዛት ሰማዕትነት ነው። ይሄ ወገኖቼ ራስን ከኃጢአት መለየት፣ ራስን መግዛት ሰማዕትነት ነው ወገኖቼ። መጋደል፣ ተጋድሎ ሰማዕትነት ነው። ሰማዕትነት እንደ ዘመናቱ እንደ ጊዜው ይፈጸማል። ዛሬም ሰማዕትነት አለ ወገኖቼ። ሀገራችን ላይ እኮ ሰማዕትነት እየተቀበሉ ነው። ማዕተባቸው እየታየ እኮ አንገታቸው እየተቀላ ነው።
ክርስትናቸው እየታየ እኮ አንገታቸው እየተቀላ ነው። ቤታቸው የክርስቲያን ቤት ነው ተብሎ እኮ እየተቃጠለ ነው። ሰማዕትነት አለ ወገኖቼ። ስለዚህ በእያንዳንዳችሁ ሕይወት ውስጥ ሰማዕትነት አለ። ሃይማኖታችሁን ጠብቁ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። በዓሉን የበረከት በዓል ያደርግልን። ከሰማዕታቱ ከሰማዕቷ ቅድስት አርሴማ ከሰማዕታቱ ቅዱሳን ረድኤት በረከት ያሳድርብን። አሜን። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። እግዚአብሔር ሕይወታችሁን ይባርካችሁ። አውሬ የሆኑትን ሰዎች እግዚአብሔር ወደ ሰውነት ይቀይራቸው፣ ሰው ያድርጋቸው፣ ሰው ሆኖ እንዲያስቡ ያድርጋቸው እግዚአብሔር። አሜን።